ባለፈው ፍቅረኛዬን እንደማሳያችሁ ቃል ገብቼላችሁ ነበር። ዛሬ ፍቅረኛዬን ላሳያችሁ መጥቻለሁኝ። አንድ ታሪክ ግን ላጫውታችሁ፣ መጨረሻ ላይ በደንብ ታዩታላችሁ። አንድ ታሪክ ላጫውታችሁ። ከሲኦል የተላከ የፍቅር ደብዳቤ። ቤተልሔም ሰፈሯ ስትደርስ ከምሽቱ 3 ሰዓት ሆኖ ነበር። እጅግ ከምትወዳት ጓደኛዋ ከማኪ ጋር ነበር ያመሹት። ለሁለት የበሉት ትልቅ ፒዛ በጣም አጥግቧ ስለነበር ቤቷ የቀረበላትን እራት ይቅርብኝ ብላ ለምሽት የምትመርጠውን ሻይ ጠጥታ በቀጥታ ወደ መኝታ ቤቷ ገባች። እንደ ልማዷ አጭር ጸሎት አድርሳ ፒጃማዋን ለብሳ ለእንቅልፍ ራሷን አመቻቸች። የቤቲ እንቅልፍ ሁል ጊዜ ጣፋጭ ነው። ጸጉሯ ትራስ ከነካ እርሷ የለችም፣ ወደ ሌላ ዓለም ትሄዳለች። ደግሞ ህልሞች ታልማለች። ለዛውም የሰበንዴ ህልሞች። በህልም የምትቀበላቸው መልእክቶች መሬት ላይ ጠብ አይሉም። ሁሉም ሲፈጸሙ አይታለች። ዛሬ ህልም አይቼ ብላ ከጀመረች ሁሉም ሰው በጉጉት ነው የሚሰማት። በዚህ ሌሊት ያየችው ህልም ግን እጅግ የተለየ ነው። አንድ ሰው ደብዳቤ ይዞላት ይመጣል በህልሟ። ደብዳቤው የተጻፈው ከታች ከሲኦል ሲሆን የጻፈችላት ደግሞ አብራት ያመሸችው ባልንጀራዋ ማኪ ናት። ደብዳቤው እንዲህ ይነበባል። ውድ ጓደኛዬ ቤትዬ፣ በድንገት ሳላስበው ዛሬ ሌሊት ወደማላውቀው ስፍራ መጣሁ። ሲኦል ነው ብለው ነግረውኛል። የምጽፍልሽ ከዛ ነው። በጣም የሚያስፈራ የሚያስጨንቅ ቦታ ነው። በቅጽበት ከመንገድ ወደዚህ ሲያመጡኝ ለምን ብዬ ጠይቄያለሁ። የሰጡኝንም መልስ ከጠላት አላመለጥሽም፣ የጉብኝትሽን ወራት አላወቅሽም፣ የተከፈለልሽን አልተረዳሽም የሚል ነው። አንቺ ግን ታውቂ ነበር አይደል? ተረድተሽም ነበር አይደል? ግን ለምን አልነገርሽኝም ቤትዬ? እንዳንቺ የሚቀርበኝ ጓደኛ ኖሮኝ አያውቅም። ሚስጥረኛዬም አንቺ ነበርሽ። አንቺ ግን ታውቂ ነበር አይደል? ተረድተሽም ነበር አይደል? ግን ለምን አልነገርሽኝም ቤትዬ? አሁንም በፍቅር ልውቀስሽ ብዬ እንጂ ተጣልቼሽ አይደለም። ቤትዬ፣ ብዙ ቀን ሳውና አብረን ገብተናል። ጃኮዚ ውስጥ ተዝናንተናል። ስለ ብዙ ነገር አውርተናል። መካሪዬ ነበርሽ። ግን ቤትዬ ልጠይቅሽ፣ ለምን ስለ ክርስቶስ አልነገርሽኝም? ጸጉራችንን ጥፍራችንን ስንሰራ ሁሌ አጠገብ ላጠገብ ሆነን ነበር። ለብዙ ሰዓታት እናወራ ነበር። አንቺ ግን ታውቂ ነበር አይደል? የድንግል ማርያምን አማላጅነት፣ የቅዱሳንን አማላጅነት ታውቂ ነበር አይደል? እስቲ አሁን እያነበው በፍቅር ልጠይቅሽ ቤትዬ፣ የኔ ቆንጆ ለምን አልነገርሽኝም? ምሳ አብረን ስንበላ እኮ ከ3 እስከ 4 ሰዓታት ይፈጅብን ነበር። ስለ ሄድሽባቸው ከተሞች፣ ስለ ፓሪስ፣ ስለ ለንደን፣ ስለ ኒውዮርክ፣ ስለ ባንኮክ ስታወሪኝ አፌን ከፍቼ ነበር የምሰማሽ። ግን ቤትዬ፣ የኔ ጓደኛ፣ የኔ ማር፣ በመስቀል ላይ ስለተሰራው ስራ ለምን አልነገርሽኝም? አያስፈልጋትም ብለሽ ነው? በየጊዜው ከውጪ ስትመጪ ስጦታ ታመጪልኝ ነበር። ዛሬ እንኳን ይዤው የነበረው ቦርሳ አንቺ የሰጠሽኝ ነው። አንገቴ ላይ የነበረው ሐብል እንዲሁ አንቺ የሰጠሽኝ ነው። ለእኔ ስጦታ መስጠት ደስታሽ ነበር። ግን ቤትዬ፣ እህቴ፣ መጽሐፍ ቅዱስ ለምን አልሰጠሽኝም? አልዋሽም። መንፈሳዊ ወሬዎች ከሌሎች ጓደኞቻችን ጋር ስታወሩ ሰምቻለሁ። ስለ ታዋቂ ሰባኪዎች፣ ስለ ቄሶች፣ ስላገኛችኋቸው በረከቶች ስታወሩ ሰምቼ ያውቃለሁ። ግን ለምን ስለ መድኃኔ ዓለም አልነገራችሁኝም? ለምን ከሞት እንደሚያድን ከሲኦል እንደሚታደግ አልነገራችሁኝም? ቤትዬ፣ እሺ እል ነበር እኮ፣ ብታስረዱኝ እስማማ ነበር። ዛሬ እንዲያው ሰይጣን ያለ ዕድሜ አይቀጥፈኝም ነበር። በደሙ እሸፈን ነበር። መላእክቱ ይጠብቁኝ ነበር። አሁንማ በቃ ጊዜው አልፏል አሉኝ። ወደዚህ ስፍራ አመጡኝ። በጣም ያስፈራል ቤትዬ፣ ለማስረዳት እንኳን ያስቸግራል። ማንም ወደዚህ እንዲመጣ አልፈልግም። ጓደኛዬ ቤትዬ፣ ስለ ቅድስት ድንግል ማርያም፣ ስለ ኪዳነ ምሕረት ለምን አልነገርሽኝም? ብዙ ቀን ሲኒማ ስንሄድ አንድ ቀን እንኳን ቤተ ክርስቲያን እንሂድ ለምን አላልሽኝም? ልቤ ያዘነብሽ፣ ተቀየምኩሽ ጓደኛዬ ቤትዬ። ምንም እንኳ ባዝንብሽም ሁሌም ጨክኜ አንቺን ማኩረፍ አልችልም። ታውቂ የለ። መልካም ሕይወት ይሆንልሽ። አምላክሽ ያሰብሽውን ሁሉ እያሳካልሽ። ሁልጊዜ እወድሻለሁ። አንዳንድ ቦታ አልነበብ ካለሽ ቀለሙን ያበላሸው የተንጠባጠበው እንባዬ ነው። ደህና ሁኚልኝ። አክባሪ እህትሽ፣ ጓደኛሽ፣ ምስጢረኛ ባልንጀራሽ ማኪ ነኝ ከታች ከሲኦል። ቤቲ ከእንቅልፏ በታላቅ ድንጋጤ ነቃች። ህልም ነበር። በህልሟ ያነበበችው የማኪ ደብዳቤ ግን በጣም አስደንግጧታል። ፊቷ ላይ ላብ ችፍ ብሏል። እየተንቀጠቀጠች ስልኳን አንስታ ወደ ማኪ ደወለች። ስልኩ ተነሳ። ያነሳችው ግን ማኪ አልነበረችም። እነ ማኪ ቤት ለቅሶ ይሰማል። ጓደኛዬን ማኪን ፈልጌ ነው አለቻቸው እየተርበተበተች። ስልኩን ያነሱት እናትም በሲቃ አይ ማኪንማ የመኪና አደጋ ነጠቀኝ፣ ጉልበተኛ ሰይጣን ነጠቀኝ፣ ለማን አቤት ይባላል አሏት። የቤቲ ሞባይል ከእጇ ወደቀ። ማኪን የመኪና አደጋ በህልሟ ያነበበችው የማኪ ጥያቄ ይጮህባት ጀመር። ለምን አልነገርሽኝም? ለምን ጓደኛዬ ቤትዬ፣ እህቴ፣ ባልንጀራዬ ለምን አልነገርሽኝም? ለምን? እባካችሁን ለምትወዷቸው ለሶስት ሰዎች በውስጥ መስመር share አድርጉላቸው። መልካም ጊዜ።